የአዚመኝነት መንፈስ ሕይወታችንን ተጠናውቶታል። ድምጾቻችን ከዲያብሎስ ጋር ነው የምንነጋገረው። ሀሳባችን ክፉ መናፍስትን ነው የሚያገለግለው። የጨሌውን ነገር ቀለል አድርገናታል። ይሄ አመቺሳውን ቀለል አድርገነዋል። የጣዖቱን የደብተራውን መተት ቀለል አድርገነዋል። አውደ ነገስቱን ቀለል አድርገነዋል። ምትሃትና አስማቶችን በሕይወታችን ውስጥ ገብተው በሚያደርጉት የጥቃት ኃይልና ጥፋት ላይም ቀለል አድርገነዋል።
ሁለት ቦታ እኮ ነው ሰይጣን የሚሰራው። እዚህም አስወጪ አለ፣ እዛ ተቀባይ አለ። በመናፍቁ ዓለም ውስጥ ተቀባይ አለ፣ እዚህ በመንፈሳዊ ሕይወት ውስጥ አስወጪ አለ። የዲያብሎስን አሰራርና የጥቃት ስልት የምንለይበት ኃይል እስካጣን ጊዜ ድረስ ብዙ እውነቶች ለሌሎች የተምታታ ነው የሚሆንባቸው።
ይሰበሰቡና ይወስናሉ። ገና ከበር ሲወጡ ተግባሩ የለም። ሁሉም በየመልኩ ይሰበስባል፣ ይወስናል። ከበር ሲወጣ ተግባሩ የለም።
ከክፉ መንፈስ ጋር የተሳሰረ ትውልድ ስለሆነ ነው። ለምንድን ነው ትውልዳችን እየተማረ የተማረ የማይሆነው? ይህ ሁልጊዜ የምንጠይቀው ጥያቄ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ በዚህ ሰዓት ስላደረስከን እናመሰግናለን። ኃጢአታችንና በደላችንን ይቅር በለን። በየጊዜውና በየሰዓቱ አስበን አንተን የምናስብበት እና በምስጋናህና በቃልህ በሰማያዊ ተስፋህና መንፈስ ቅዱስ ጥበቃ የምናልፍበትን ጊዜና ሰዓት ስጠን። ሟርተኛ ኃይላትን በክፉ ሀሳብ፣ በክፉ ነገር፣ በክፉ ተግባር እና ጥበብ የሚኖሩ ወገኖችን ሁሉ ልቦናቸውን በቀና መንፈስ እና በበጎነት ኃይልህ ሕሊናቸውንና ልቦናቸውን ለውጥ። የቸርነት ብርሃን ከሁላችን ጋር ይሁን። ሙትንና የታሰሩትን በሰማይ ጎብኛቸው፣ በሕይወታቸውም በኑሯቸውም በጊዜያቸውም ላይ በረከት ስጥ። እኛንም በዚህ ጊዜና ሰዓት ሰማያዊ ቃልህን ሁሉ አድለን። በቅዱስ ልጅህ በኢየሱስ ክርስቶስ ስም በወላዲተ አምላክ ስም። ውድ የወንጌል ተማሪዎቻችን ሁላችሁም የዛሬው ርዕሳችን የዛምዙማውያን ምድር በሚል ነው። መነሻችን ዘዳግም ምዕራፍ 1 ቁጥር 34 ላይ ያለው ቃል እንዲህ ይነበባል። እግዚአብሔርም የቃላችሁን ድምፅ ሰምቶ ተቆጣ፣ ለአባቶቻችሁ እሰጣት ዘንድ የማልሁላቸውን መልካሚቱን ምድር ከእነዚህ ሰዎች ከዚህ ክፉ ትውልድ ምንም አያይ የሚል ቃል እናገኛለን። መልካም ምድር ከዚህ ክፉ ትውልድ ምንም አያይም የሚል መሐላ እግዚአብሔር እንደማለ እና የትውልዱን ክፋት በግልጽ ቃል እንዳስቀመጠ እንመለከታለን ማለት ነው። ይህንም ደግሞ የተናገረው ታላቁ ኃያሉ እስራኤላውያን ላይ በዳራን በጣም መረሙ መንፈሳዊ ተስፋቸውን እያቃለሉ የበረከት ኃይላቸውን እየናቁ የእግዚአብሔርን ስጦታና የእግዚአብሔርን ክብርም እንደዚሁ በአሕዛብ መንፈስና ሁኔታዎች እያዩ መጓዝ ሲጀምሩ እግዚአብሔር ወደ ቅድስት ሀገር በሚወስደው የበረከት እና የተስፋ የሰላምና የጽድቅ ላይ እንዳይደርሱ ማለባቸው። ክፋታቸው መልካሙን የእግዚአብሔርን ሀገር እንደከለከላቸው እንመለከታለን ማለት ነው። በጉዟቸው በሚሄዱበት ጊዜ ኤሚማውያን፣ ዘምዙማውያን የሚባሉ ሀገሪቱን ቀደም ብለው ይዘው የነበሩ ከሞዓብ እና ከአሞን በፊት ብዙ እና ሰፊ የሆነ የሀገር ግዛት የያዙ ነገዶች ወይም ዘሮች ናቸው። ኤማውያን ማለት አስጨናቂ ማለት ሲሆን ዘምዙማውያን ማለት ሴረኞች ማለት ነው። እነዚህ ነበር እንግዲህ ምድርን የያዙት። የእስራኤል ቅድስት ሀገር ጉዞ በሚጀመርበት ጊዜ እነዚህን አልፈው ነው የሚጓዙት። ስለዚህ እነዚህ ከፊታቸው ይጠብቋቸዋል። ግን እስራኤሎች የእግዚአብሔርን ክብርና ጥበቃ ትተው ማጉረምረም እንደጀመሩ እንመለከታለን። በሰማይ አምላክ ዘንድም በጎ የሆነውን ስጦታ በክፉ ነገር፣ በክፉ ጠባይ፣ በክፉ ባህሪ እያቃለሉ በሚመጡበት ጊዜ እግዚአብሔር የቃላቸውን ድምፅ ሰምቶ ተቆጣ ነው የሚለው። ይሄ ነው እንግዲህ በጣም ወሰብሰብ ወዳለ አቅጣጫ ሊወስደን የሚችል እውነታዎችን የምንማርበት። እግዚአብሔር የቃላቸውን ድምፅ ሰምቶ ተቆጣ። ሁል ጊዜ በቃሉ ውስጥ ያሉትን ሁኔታዎች አገናዝበን ለመናገር ዝግጅትም ሆነ ቅድመ ሁኔታዎችን ባለመረዳታችን ምክንያት እንዲሁም በቀንም ይገለጣል፣ በኑሯችንና በጊዜያችንም ላይ ይገለጣል፣ በቤተሰቡም ውስጥ ይገለጣል። ስለዚህ ብዙ ጊዜ በቃል ንግግራችን ላይ ይሄኛው ትውልድ አስቦበት አያውቅም። የድፍረት ቃላቶችን በሚገባ ሲያወጣ እንደ መብትና እንደ ነጻነት ይቆጥረውና ንግግሩ መካከል ፍቅር፣ ሰላም፣ ክብር፣ ጸጋና ሞገስ የማይገለጥበት በሚሆንበት ጊዜ ህላዎቹ የሚጎዱ ክፉውን መንፈስና ባህሪውን ለማስተጋባት እድሉን የሚያገኙ ጥቂቶች አይደሉም። የቃላችሁን ድምፅ ሰምቶ ተቆጣ ነው። አሁን እንግዲህ በቃል ነው የተናገሩት። በቃል ውስጥ በሚናገሩበት ጊዜ እያጉረመረሙ ነው። የእግዚአብሔር ጥበቃ ብዙ እንደሆነ ሙሴ እዚህ ሀገር እንዲህ ይላል፣ ወደዚህ ስፍራ እስክትመጡ ድረስ የሄዳችሁበት መንገድ ሁሉ ሰው ልጁን እንዲሸከም ፍቅር፣ እግዚአብሔርን እርዳታ በሚገባ እዚህ ላይ ይገልጻል። ዘዳግም 1 ቁጥር 31 ላይ ማለት ነው። ዳሩ ግን ለሰፈራችሁ የሚገባውን ስፍራ እንዲፈልግላችሁ ትሄዱበት ዘንድ የሚገባውን መንገድ እንዲያሳያችሁ ሌሊት በእሳት ቀን በደመና በፊታችሁ በመንገድ ሲሄድ የነበረውን አምላካችሁን እግዚአብሔርን በዚህ ነገር አላመናችሁም። ቀን በደመና እንዳይቃጠሉ፣ በሐሩር እንዳይነዱ፣ በበረሃ ንዳድ ሕይወታቸው እንዳይጎዳ፣ ሌሊት ደግሞ እንዳይጨልማቸው፣ በእንቅፋት እንዳይመቱ፣ በመንገድ ላይ እንዳይወድቁ፣ ወደ ገደል እንዳይገቡ በእሳት አምድ እየመራ ይህን ሁሉ ሲያደርግ እግዚአብሔር ግን ይህንን ጥበቃውን፣ ይህንን ብርሃኑን፣ ይህንን የክብር ደመናውንም አይታችሁ በእግዚአብሔር አላመናችሁም። በዚህ በቃላችሁ አጉረመረማችሁ፣ እግዚአብሔር ቃላችሁን ድምፅ ሰምቶ ተቆጣ። እንግዲህ በዚህ አይነት ሁኔታ ውስጥ የነበሩት ሰዎች ለአባቶቻችሁ እሰጣችሁ ዘንድ የማልሁላችሁ መልካሚቱን ምድር ከዚህ ሰዎች ከዚህ ክፉ ትውልድ ማንም አያይም አለና በቃ ሁሉ እደው ለይእቲ ምድረ ብሩክት ይላሉ የግዕዙ። የዕብራይስጥ ደግሞ וישמע אדוני את קול דברים ויקצו וישבע לאמור אם יראה איש באנשים האלה הדור הרע הזה את הארץ הטוב אשר נשבעתי לתת לאבותיכם. ለአባቶቻችሁ የማልሁላቸውን እሰጣችኋለሁ ብዬ የነገርኳቸውን ምድር መልካሚቱን ምድር አጥተው መልካሚቱን ምድር ከዚህ ክፉ ትውልድ እና ከነዚህ ሰዎች ማንም አያይም። ኢም ይርኤ ኢሽ האנשים האלה፣ እነዚህ ክፉ ትውልዶች አያይም በቃ ብሎ ሲምል እናገኘዋለን። የእግዚአብሔርን መልካም ሀገር እግዚአብሔር የሚሰጠውን ርስት አድርጎ ለትውልድ የሚያካፍለውን መልካሙን ሀገር እንዳያይ አድርጓል። ክፋት መልካም ነገርን ይከለክላል። መልካም ሀገርን ይከለክላል። መልካም ኑሮን ይከለክላል። መልካም ሕይወትን ይከለክላል። መልካም እውቀትን ይከለክላል። ስለዚህ መልካሚቱ አገር በእነዚህ ሰዎች ክፋት ተሰወረችባቸው፣ አያይም አለ። ከዚህ በኋላ ያለው ሁኔታ ዝም ብሎ መዞር ብቻ ነው። በእስራኤል ጉዳት ውስጥ ሶስት ነገሮች አሉ። አንደኛው መዞር ነው። ሁለተኛው መሻገር ነው። ሶስተኛው ማለፍ ነው። እነዚህ ቅደም ተከተሎች ናቸው። በሕይወታችንም ውስጥ እንደዚሁ በአኗኗራችን፣ በጊዜያችን፣ በዘመናችንም ውስጥ በባህሪያችን እነዚህ ሂደቶች የተለመዱ የመንፈሳዊ ሕይወት ጉዞ የአቅጣጫና የመሄጃው መንገድ ላይ የሚገጥምን ትግል ማሳያዎች ናቸው። አሁን እዚህ ጋር መልካሚቱ አገር ተሰውራለች። በቃ እግዚአብሔር ለአባቶቻቸው የማለውን ነበር እነሱ የሚያገኙት። አሁን ግን የአባቶቻቸውን ምድር አያገኙም። እዚህ ላይ ማስታወስ ብዙ ያስፈልገናል። አባቶቻችንን በከፍተኛ ጥላቻ የሄድንባቸው ወቅቶችና ዘመኖች መልካም የሆነውን የሕይወትና የተስፋ የሰላምና የጽድቅ የበረከትና የበጎነት ርስት ከልክሎናል። ዛሬ እያንዳንዱ በክፉ ነገር ላይ ተጠላልፎ አንዱ የአንዱ ድምፅ ይሸተዋል፣ አንዱ የአንዱ ድምፅ ይገመዋል። ድምጻችንና ቃላችን ሁሉ እንኳ የሌላው ሕይወት መከራ ሆኗል። የአንዱ አንዱ ሀሳብ አይጥመውም፣ የአንዱ አንዱ ሀሳብ አይገባውም። ስለዚህ ይሄ ምንድነው የመጀመሪያው ትልቅ ችግር አሁን መዞር ነው። ዝም ብለን እንዞራለን። ይህ ወቅት የአዙሪቱ ወቅት ይባላል። ገና ወደፊት የሚገጥሙን ዙምዙማውያን፣ ዛምዙማውያን እና ኤሚማውያን አሉ። አስጨናቂዎችና ሴረኞች ከፊት ለፊት በከፍተኛ ሁኔታ መሻገርን ሊከለክል የሚችል ትግል የሚጠብቁ አሉ። እነዛን ለማለፍ የሚያስችለን መንፈሳዊ ኃይልና በረከት እነዚህ ክፉዎቹ በየሄዱበት እስኪደርስ ድረስ መልካሚቱን አገር፣ መልካሚቱን ምድር፣ መልካሚቱን ሕይወት፣ መልካሚቱን ኑሮ አያገኟትም። እንግዲህ ይህ ሂደት የእኛንም ገጸ ባህሪ ብዙ ነገሮች ላይ እንድናስተውል የሚጋብዘን ነው። ዛሬ መልካም ምድር ብቻ አይደለም የጠፋን፣ መልካም ሰውም ነው በመካከላችን የጠፋ። እንግዲህ ይህ ከዚህ ክፉ ትውልድ ማንም አያይም በሚልበት ጊዜ የማናየው ነገር መልካም መልካሙንም ጭምር ብቻ አይደለም፣ ለሕይወታችን የሚሆነውን፣ ለኑሯችን የሚጠቅመንን፣ ለታሪካችን የሚበጀውን፣ ለትውልድ የሚጠቅመውን ሁሉ ጭምር ነው የማናየው። ስለዚህ ማንም አያይም ብሎ የተናገረውን ትምህርት በእያንዳንዱ የዘመናችን ትውልድ ሕይወት ውስጥ የቀደመውን ጉስቁልናና ውድቀት ለዛሬው እንደ መመሪያና እንደ ሕይወት ውስጥ እንዳለ የጭንገፋ መንገድ ዲያብሎስ ከተጠቀመባቸው ክፉ ነገሮች እና እግዚአብሔር አምላክ ለሰው ልጆች ሊሰጥ የወደደውን መልካምና በጎውን ቅኑንና ተስፋውን ሁሉ ጭምር የምናይበት ሆኖ ሊቀመጥ የሚገባ የመመሪያም ሕይወት እንደሆነ መጽሐፍ ቅዱስ ደጋግሞ የሚነግረንን እውነት በሚገባ ልንገነዘብ አልቻልንም። ስለዚህ በመልካም ነገር እየተሰወረብን የምንኖር ሰዎች መሆን የለብንም። ዛሬ እኛ መልካም ነገር ተሰውሮብን በሀገር ተቀምጠን የሀገር በረከት አይታየንም። በምድሪቱ ተቀምጠን የምድሪቱ መልካምነት አይታየንም። ወንዞች መካከል ተቀምጠን በረከትና የፍሬ ተስፋዎች ርቆናል። በለምለም ምድር ረሃብ፣ ችጋር እና መከራ ሁል ጊዜ ይፈራረቅብናል። በቂ ምድርና በቂ ስፍራ ይዘን እየተሰደድን በየክፍለ ዓለሙ እንገላታለን። የዓለም ነገር እና ቋንቋ እንዲሁም የክፉ ነገር መግለጫ ሆነን ስማችን በየጊዜው ይጎድፋል። ምንድነው ችግራችን ብለን ስናይ ክፉ ትውልዶች ስለሆነ መልካሚቱ ምድር ከኛም ልክ እንደዚሁ ተሰውሮብናል ማለት ነው። ክፋትን በሙሉ ኃይል እየተገበርን በመጣን ቁጥር የምንፈጽማቸው ግፎች፣ የምንፈጽማቸው ወንጀሎች፣ የምናደርጋቸው ክፉ ተግባሮች፣ በሌላው ሕይወት ላይ የምናሴረው መናፍስታዊ የግፍ አሰራሮች እና የጣዖት ልጅነቶች፣ እነዚህ ሁሉ ተጨማምረው የህሊና ዋስትና የአእምሮና የስነ ልቦና መልካምነትን ሙሉ በሙሉ በመናፍስት የመዳፍ እጅ ውስጥ ገብተን መማቀቅ ከጀመርን ብዙ ዘመን አልፏል። የኛ መልካም እይታዎችን መልካም ደግሞ በእስራኤል ላይ የነበረውን የክፉ አሰራርና ክፉ ድምጻቸውን መልካም ነገር እንደተከለከላቸው በተገነዘብን በእውነት እኛም እንደዚሁ የሚታየውን ታየን በአይነ ጥላ አዙሪት ውስጥ ስንኳትንና መከራ ስናይ የምንገኝ ወገኖች ነን። አሁን መልካሚቱን ምድር ማየት በማይችሉበት ጊዜ በጣም ትልቁና አስቸጋሪው ነገር መዞር ነው። መዞር እንጀምራለን። ዝም ብለን መዞር ነው። ከአብዮት ወደ አብዮት መዞር፣ ከርዕዮተ ዓለም ወደ ርዕዮተ ዓለም መዞር፣ ሁልጊዜ የሙከራ ህይወት እያየን እድሜያችንን ከዚህ ከ40ው እና ከ50ው አካባቢ የነበረው ትውልድ እንዲሁ በመዞር ዘመኑን ጨረሰ። እንዲሁ በመዞር ጊዜውን ጨረሰ። እንዲሁ በባዕዳን ሀገር በመዞር አመታቶች አለቁ። መዞር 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 ነው። እግዚአብሔር ደግሞ እንዲህ ብሎ ደግሞ ለምርኮ ይሆናሉ ያላችኋቸው ሕፃናቶቻችሁ ዛሬ መልካሙን ከክፉ መለየት የማይችሉ ልጆቻችሁ እነርሱ ወደዚያ ይገባሉ፣ ምድሪቱን ለእነርሱ እሰጣለሁ ይወርሷትማል ይላል። ይወርሷትማል ይላል። እነዛ መልካምና ክፉን መለየት የማይችሉ እነሱ ናቸው የሚወርሱት። እናንተ ግን ትዞራላችሁ። እናንተ ትዞራላችሁ ሲል ምን አለ? እናንተ ግን ተመልሳችሁ በኤርትራ መንገድ ወደ ምድረ በዳ ሂዱ። በቃ ሂዱ፣ እዛ የሚጠብቃችሁ መዞር ነው። የአዙሪት አይነ ጥላ ያዛቸው። ይሄ አዙሪት ይባላል። ስንት አዙሪት አለብን ወገኖች። አንድ ቦታ ቁጭ ብለን እንሰራለን ስንል አንሰራም። አዙሪት ይዘንና እንንከራተታለን። እንደገና ከአንድ ቦታ እንገባለን፣ ከአንድ ቦታ እንወጣለን፣ ከአንድ ቦታ እንገባለን፣ ከአንድ ቦታ እንወጣለን። አዙሪት፣ የአዙሪት መንፈስ ክፋት ያለበት ትውልድ ሕሊናውና ልቦናው ያልጸዳ፣ የአስተሳሰብ ምቀኝነት ያለበት፣ በግፍ አሰራር ውስጥ ቤተሰቦቹ ያለፉ፣ ለጽድቅና ለበጎነት በፍጹም ቅንነት የሌለው፣ በእምነት ኃይል ውስጥ የመኖርን ጸጋ የማወቅ ችሎታ የጎደለው፣ በጣዖት መናፍስት የተወለደ እንደዚህ ይዞራል። አዙሪት አዙሪት መልካም ድምፅን የማያወጣ፣ አንዱ ለአንዱ ተቺውና ተቃዋሚ ቢሆን ስብዕናን የሚያጎድፍ ባህሪ ያለው አዙሪት እንዲህ ይዞራል።
ይሄ ነበረ ቀድሞ የጠበቃቸው። እንዲህ አይነት አዙሪት ነበር እስራኤልን የተጠናወታቸው። የእኛም አዙሪት እንደዚሁ ሕይወታችንን እና ታሪካችንን ይዞ ይሽከረከራል። እጆቻችንን በደም ታጥበናል። የአዚመኝነት መንፈስ ሕይወታችንን ተጠናውቶታል። ድምጾቻችን ከዲያብሎስ ጋር ነው የምንነጋገረው። ሀሳባችን ክፉ መናፍስትን ነው የሚያገለግለው። ተቺዎችና ተቃዋሚዎች በመሆን ሕይወታችን ወፍሯል። የአሕዛብን የቅዋሜ ባህሪ ኑሯችን አድርገነዋል። ግን ታዲያ አሁንም እንዞራለን። አዙሪት እስራኤልን ሕዝብ ትልቁ ጉዳት የጎዳው በዚህ ምድር ላይ የአዙሪት መኖር ነው። ገና ትሄዳላችሁ በምድረ በዳ ሰው በሌለበት በበረሃው መልካም ነገር በማይታይበት በጭንጫው እንቅፋት በበዛበት በድንጋዩ ባዶ ተራራዎች ባሉበት በሸለቆው እና ሁሉ ገና ትዞራላችሁ። አዎ ገና ገና ወደ ምድረ በዳ ሂዱ አላቸው። እናም እንደዚህ አይነት አዙሪቶች ነበሩንና አሁንም ከአዙሪቶቻችን ብዙዎች አልተመለሱም። የአዙሪቱ ኃይልና አካሄድ በመንፈሳዊ ስፍራም ላይ ይህንኑ ተከትሎ በመናፍስት እደባ ልቦናቸው ተበላሽቶ በምቀኝነት አኗኗር ውስጥ ሕይወታቸው በቅናትና በተንኮል ውስጥ አስተሳሰባቸው አድጎ በቤተ እግዚአብሔር የሚቀመጡ ገና ለብዙ ዘመን አዙሪት አለን፣ እንዞራለን። በአዙሪት፣ በክፋት አዙሪት፣ በተንኮል አዙሪት፣ በምቀኝነት አዙሪት ገና እንዞራለን። በቡዳ ዓይን አዙሪት ገና ብዙውን የምናጠፋው ነገር አለ። ከዚያ በኋላ አሁንም ሙሴ የቀደመውን ክፉ ተግባራቸውን እንዲህ እያለ ይናገራል። እናንተም እግዚአብሔርን በድለናል፣ አምላካችን እግዚአብሔር እንዳዘዘን ሁሉ እንወጣለን እንዋጋማለን ብላችሁ መለሳችሁልኝ። ከእናንተም ሰው ሁሉ የጦር መሳሪያውን የያዘ ወደ ተራራማው ሀገር መውጣት አቃለላችሁት ይላል። አቃለላችሁት፣ ወደ ተራራማው ሀገር መውጣትን አቃለላችሁት። ዘዳግም ምዕራፍ 1 ቁጥር 41 ላይ የምናገኘው ነው። እንዴት እንዳቃለሉት ወደ ተራራማው ሀገር መውጣትን ቀለል አደረጋችሁት። አለን ጉልበታችን ተጠቅመን ጠላቶቻችንን እንቆጣጠራለን አላችሁ። ግን እግዚአብሔርን በድለናል፣ አምላካችን እግዚአብሔር እንዳዘዘን ሁሉ እንወጣለን፣ ጠላቶቻችን መካከል እንቆማለን አላችሁ። ግን ቀላል አደረጋችሁት ብሎ ተናገረ። እንዴት እንዳቃለሉት እዚህ ጋር ሙሴ ሲጨነቅ እናያለን። ይህ ሕዝብ ግን ሁኔታዎችን ቀለል አድርገው ማየታቸው እንዴት መልካሙን ሀገር በደል እንደከለከላቸው ሊያገናዝቡ ጊዜ አላገኙም። አሁን እዚህ ጋር ትንሽ የማገናዘቢያ ጊዜ አጥተናል። ምን ሰርተን ኖርን ብለን አላገናዘብንም። የሰራነውን ነገር በመልካም እይታ ውስጥ አሳልፈናል ብለን ተገንዝበናል። በሰዎች ሕይወት ውስጥ ኑሮአቸውና ጊዜያቸው እድሜያቸውና ሰዓታቸው ላይ ጣልቃ ገብተን ስናጠፋ ቅር አላለንም። ያንን አብዮታዊ ሂደት ነው ብለን ተቀብለነዋል። ስለዚህ ነገሩን አቃለነዋል። በመሆኑም የደም እርግማን፣ የክፋት እርግማን፣ የጥፋት እርግማን፣ የሴራ እርግማን፣ የአመፀኝነት እርግማን አጠቃላይ በክፉ ድርጊቶች ውስጥ ሕልውናችን መታሰሩንና መያዙን አልተገነዘብንም። የፈጸምናቸው ክፉ ድርጊቶች የሕይወታችንን አዙሪት የሚያባብሱ ክፉ ኃይሎች ከሕይወታችን ጋር መያያዛቸውን አልተረዳንም። ስለዚህ ነገሮችን ቀለል አድርገናል። አብዮተኞች ከሆንበት ጊዜ ጀምሮ የምንሰጠው የምንናገረው ነገር ክብደት ሳይኖረው ከበረከት ጋር መያያዙን እንኳን ለማረጋገጥ ብዙ የማገናዘቢያ ሰዓት በወጣንበት ሕይወት ውስጥ እያለፍን ነው። በመንፈሳዊም ስፍራ የብዙ ግፎች እና የግፉ የተንኮል ውሳኔዎች ውስጥ የገባንበትን ለማመዛዘንና ለማስተዋልን ጭምር ንቀነዋል። አያችሁ፣ ወደ ተራራማው ሀገር መውጣትን አቃለላችሁት አለ ሙሴ። አዎ ቀለል እያደረግን ነው የምናየው። ዘመናዊ ነና አሁን የዩኒቨርሲቲ ከትላልቅ ተቋሞች የተመረቅን ነን። ስለዚህ የጾም ጉዳይ ቀለል አድርገን ነው የምናየው። የቤተ ክርስቲያን ቃላት እና ድምጾች አሁን አይገቡንም። በሳይንሱ ዓለም ውስጥ ያሉትን ነገሮች ነው የምንረዳው። የተማርነውን ነው የምናገላብጠው። በተማርነው ነው እንጀራ የምንበላው። ስለዚህ የመንፈሳዊ ነገር እንደ ሁለተኛ ሶስተኛ አሊያም ደግሞ እንደማያስፈልግ አድርገን ተገንዝበናል። ግን በመናፍስት ሴራ ውስጣችን እና ልቦናችን ታስሯል። የአዙሪት ጎዳና ውስጥ እንገኛለን። የአዙሪት መንፈስ እጅ ውስጥ እንገኛለን። ገና ብዙ የሚዞሩት ነገር አለና እስራኤሎች ግን እዚህ ቦታ ላይ ሲናገሩ እግዚአብሔርን መበደል በድለናል፣ ግን አሁን እግዚአብሔር እንዳዘዘን ሁሉ እንወጣለን አሉ። ቀጥ ብለን ወደ በጠላቶቻችን ፊት የሚያስፈልገውን ኃይል ሁሉ እንጠቀማለን አሉ። ቢሆንም ግን ነገሮችን አቃለው ነው። አያችሁ፣ ሳይንሱ የሚያቃልልልህን ነገር ሁሉ ተከትለ ማቃለል ለምደናል። ቀለል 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 ነው። በስራም ቀለል፣ በአኗኗርም ቀለል፣ እንጀራ በማግኘት ገንዘብ በማግኘትም ቀለል ቀለል ያለ መንገድ ነው። ብዙ ድካም የሌለበት እርሻውንም ቀለል አድርገነዋል። ሁሉንም ያንን ማቃለል ከሃይማኖት መንፈሳዊ ሂደትና ከመንፈስ ቅዱስ አሰራር ጋር ልናስብ የምንችልበትን ልዩነት በማቃለላችን ውስጥ በተፈበረኩ ሳይንስና ማቴሪያሎች ውስጥ ልቦናችንን አሳለፍነውና ለሃይማኖትም የምንሰጠው ግምት እንዲሁ ቀለል ያለ ነው። ዛሬ ክርስቶስ ጾሞልናል፣ ቀለል ብናደርገው እኛ ምን አለ የሚሉ የመናፍቃን የስብከት ድምጾች ለአመጋገባችንና ለጨጓራችን ተመችቶናል። ስለዚህ ኦርቶዶክስ ጾም ያበዛል። ስለዚህ ቀለል ወዳለው ብንሄድ ምርጫ ሆኗል። አሁን ይሄ ቀለል አድርገን ማየት ስግደት ምን የሚባለው ነገር በኦርቶዶክስ በዛ። ስለዚህ የሁሉ ጸሎት ከማድረግ በጌታ ኢየሱስ ስም ብቻ ብንል በቂ ነው የሚለውን የአውሬውን መንፈስ በክርስቶስ ስም የመጣውን ክፉ መንፈስ እያስተናገድን ቀለል አድርገን ምንም ሊያመጣ እንደማይችል አይነት ግንዛቤ እንዳገኘን አይነት እና ወንጌልን በሚገባ እንደተረዳነው አይነት አድርገን ቀለል አድርገነዋል። ስለዚህ አለባበሳችንን ፋሽናችንን የማይነካውን እምነት ነው የምንቀበለው ብለን ቀለል አድርገነዋል። ግን የሚገርመው ገና ትዞራለህ፣ ገና ትዞራለህ። የሚታየው አይታይህም፣ ከፊት የቆመው አይታይህም። አሻግረህ ማየት አትችልም። አራዝመህ ማየት አትችልም። ወደ ትውልድ የሚያልፍ ነገርን ማየት አትችልም። ቀለል አድርገዋል። ዛሬ እዚሁ ቀለል ብለህ ትኖራለህ። ሁሉ ነገር እንደቀለለ ግን ህይወት እንደከበደህ፣ መኖር እንደከበደህ፣ ባህሪ እንደከበደህ፣ ጠባይ እንደከበደህ፣ ነገር እንደከበደህ ትኖራለህ። መልካም ድምጾች አይስማሙህም። ብሩህ እይታዎች አይመጡልህም። ቀና የሆኑ አስተሳሰቦች ከህይወትህ ጋር አይዛመዱም። መልካም የሆኑ ጠባዮች ከህይወትሽ ጋር አይኖሩም። ለምን? እዚህ ጋር ቀለል አድርገዋል እስራኤሎች። እኛም እዚሁ በሳይንሱም በእውቀታችንም በትምህርታችንም ብዙ አስተማሪዎች ለፍልፈውብናል፣ ነግረውናል። ብዙ ቁሳቁሶች እና ብዙ ማቴሪያሎች፣ ብዙ እጽዋቶች ላይ ነው ጊዜያችንን ያሳለፍነው። አዎ ቀለል አድርገነዋል። ሁሉም ነገር ቀላል በሚመስል መንገድ ውስጥ ማለፍን የነጻነት ወይም የዲሞክራሲ ወይም የአብዮት አንዱ አካል አድርገን ስንገምት ግን አዙሪት ውስጥ እየገባን ነው። የደም አዙሪት ውስጥ፣ የክፋት አዙሪት ውስጥ፣ የተንኮል አዙሪት ውስጥ ገብተን በሌሎች ሕይወት ላይ ለምንፈጽመውና ለምናደርገው ግፍ ብዙም የማይሰማን ቀለል ያደረግን የሚመስል
ድንግል ትውልዳችንን በየመንገዱ እያንጠባጠበ የሚጥል እርግማንን ተክለን የምናልፍ መሆናችንን ለመገንዘብ እድሉን እስከ ማጣት ድረስ እኛም መፈተናችን የቀድሞው ዘዳግም ምዕራፍ 1 ቁጥር 34 ላይ ያለው አኗኗር መልካሚቱ ምድር ከእነዚህ ሰዎች ከዚህ ክፉ ትውልድ ማንም አያይም። ሌላው ቀርቶ በመንፈሳዊ ስፍራና ቦታ ያሉ የዛሬው ምሁራኖቻችንን ጭምር በዕለት እንጀራቸው ውስጥ ባለ ዋጋ ብቻ ጊዜያቸውን ለማሳለፍ በሚያደርጉት የድለላ ቋንቋና የውሸት ተስፋ ውስጥ ለማጠር የሚያደርጉት ሩጫዎች ራሳቸው ያላለፉበትና ያላደረጉት ከመሆኑ ጋር ተያይዞ በራሳቸውም አስተሳሰብ ጭምር የርዕዮተ ዓለም ግሽበት ሕሊናቸውን እና ውስጣዊ ባህሪያቸውን ወርሶታል። የጋሸበ ርዕዮተ ዓለም፣ ፍሬ የሌለው ርዕዮተ ዓለም፣ ምንም ባዶ የሆነ የርዕዮተ ዓለም አስተሳሰቦች ከመንፈሳዊ ሕይወት ጋር ድብልቅልቅ ብሎባቸዋል። ይህ የተደበላለቀ ባህሪና ስሜት ከየት የሚመጣ ይመስልሃል? የአዙሪት መንፈስ ነው። እስራኤልን እዚህ ጋር የሚያጠቃቸው የአዙሪት መንፈስ ነው። በአዙሪት መንፈስ እጅ ውስጥ ነው ያሉት። አሁን ገና ይዞራሉ። መልካሚቱም አገር እየሄዱ እኮ ነው እነሱ ግን አይሄዱም። እግዚአብሔር እንዲህ ብሏል፣ አይሄዱም። አታዩዋትም እኮ አለ። አታይም። በቃ አይነ ጥላ የሚባለው እኮ ይሄ ነው። አየህ፣ የኑሮ አይነ ጥላ፣ የቋንቋ አይነ ጥላ፣ የገንዘብ አይነ ጥላ፣ የተስፋ አይነ ጥላ፣ የራዕይ አይነ ጥላ፣ በሁሉም መንገድ አይነ ጥላ ስራውንና ተግባሩን ዘርግቷል። የዛር አይነ ጥላ፣ የቡዳ አይነ ጥላ፣ የመተት አይነ ጥላ፣ የሟርት አይነ ጥላ፣ የእርግማን አይነ ጥላ ብዙ ነው። በጣም ብዙ ነው። በእነዚህ አጥር ውስጥ ህይወታችን ተይዞ ይሽከረከራል። እግራችን፣ እጃችን በመናፍስት ሰንሰለት ታስሮ እንዞራለን። እግዚአብሔር ታዲያ ምን አለ? እንዲህ የሚል ቃል ተናገረ። ምድሪቱን ደግሞ ለምርኮ ይሆናሉ ያልኋቸው ሕፃናቶቻችሁ፣ ለምርኮ ይሆናሉ ያላችኋቸው ሕፃናቶቻችሁ ዛሬም መልካሙን ከክፉ መለየት የማይችሉ ልጆቻችሁ እነርሱ ወደዚያ ይገባሉ፣ ምድሪቱንም ለእነርሱ እሰጣለሁ ይወርሷትማል። አያችሁ፣ ሕፃናቶች እግዚአብሔር እንዲወርሱ ያደርጋል። ክፉና ደጉን እንኳን መለየት የማይችሉ፣ በፍጹም መለየት የማይችሉ እነዚህ እንዲወርሱ አደርጋቸዋለሁ አለ። በቃ መውረስን ማግኘት፣ ለመውረስ እንግዲህ የእግዚአብሔር በጎ ፈቃድ እኮ ያስፈልጋል። ሀገርን ለመውረስ፣ ህብረተሰብን ለመውረስ፣ ወገንን ለመውረስ፣ ህዝብን ለመውረስ የእግዚአብሔር በጎ ፈቃድ ያስፈልጋል። ወርሰዋለሁ ብለን በጉልበት በትግል ከሆነ፣ በንቀት በክፋት በማቃለል ከሆነ የሚወረስ ነገር የለም። እንዲሁ በአዙሪት እንዞራለን። የእናንተ ልጆች ይወርሳሉ፣ እናንተ ግን መልካምና ክፉን የምታውቁት እናንተ ግን አትወርሱም። አሁን እንግዲህ አንዳንድ ጊዜ እንዴት ነው የምናስበው? እኛ ኢትዮጵያውያን በጣም መማር ራሱ አንድ ራሱን የቻለ ትልቅ እድገት ነው ብለን ነበር የምናስበው። ተማር ልጄ የሚለውን እንዴት ነው ብዙ ጊዜ በዚህ በሀገራችን ሬዲዮም ቴሌቪዥንም ይነገራል። ተማር ልጄ። እሺ፣ ለማስተማር ከእምነቱና ከመንፈሳዊው ተስፋው ጋር እንዲኖር የተደረገ ምንም አይነት ጥረት የለም። ወልደህ ለነጮች ሰጥተህ፣ ወልደህ በነጮች ተቋም ውስጥ ተማረ። አሁን አዙሪት ይዞት መከራውን የሚያየው ያው የኛው ትውልድ ነው። መልካምና ክፉን ይለያል ተብሎ የተማረው ትውልድ አመፃን ተማረ፣ አብዮትን ተማረ።
ኮሚኒዝምን ተማረ። የስርዓተ ማህበሮች ተብለው በሌሎች የተቀነባበሩ የጥላቻ ቲዎሪዎችን ተማረ። ከዛ በኋላ ሀገሩን፣ የራሱን ሀገር፣ የራሱን ሕዝብ፣ የራሱን ወገን ማጥፋት ጀመረ። የአዙሪት እንዲህ ነው። በመማር ሂደት ውስጥ ልናውቀው የሚገባው የራሳችንን ከጣልንበት ጊዜ ጀምሮ የሌሎችን አወቅን። የሌሎችን አውቀን እንደ ሌሎች እንሆናለን የሚለውን ትግል ስንሞክረው ደግሞ አልተስማማንም፣ መሆን አልቻለም። ሌሎችም ደግሞ ሌሎች እንድንሆን አደረጉንና ከፊታችን ዞር አሉ። አይገባንም ግን ሌላ እንድንሆን አደረጉን። ኢትዮጵያዊ እንድንሆን አይደለም ያደረጉት፣ አረማዊ እንድንሆን ያደረጉት፣ ክፉዎች እንድንሆን ያደረጉት፣ ማድመጥ እንዳንችል እንድንሆን ያደረጉት። ስለዚህ ተማረ የሚባለው አሁን አያደምጥም፣ አወቀ የሚባለው አሁን አያደምጥም፣ አይሰማህም። ስለዚህ መልካም የሆነው ነገር ከዓይናችን ተሰውሮብናል። መልካሚቱ አገር ከሕይወታችን ተሰውራብናለች፣ ከእይታችን ወጥታለች። ስለዚህ የምናየው በሙሉ የዘራነውን፣ ያቀድነውን፣ ያሰብነውን፣ ያደረግነውን፣ የሆነውን ነው የምናየው። የሆነው ክፉ ከሆነ የተማርነውም ክፉ ነበርና ክፉ ላይ መውደቃችንን እንኳን ለማወቅ ሳናቅ እንደገና ተመልሰን ወደ ክፉ ነው። አዙሪት፣ የክፉ አዙሪት፣ የክፉ አዙሪት ገና ብዙ ያዞረናል። እንግዲያውማ የተማረው ነበረ እኮ መፍትሄ ሊያመጣ የሚችል እውቀት የነበረው። መፍትሄ ሊያመጣ የሚችልበትን እውቀት ያጣው እግዚአብሔር ክብር ከሱ ተለይቶ ከክፉ ጋር ሆኖ አብሮ ስለተማረ ነው። አንዳንድ ጊዜ የምናገረው አይገባችሁም። የምታዩበት አይን ወይም የምታዩበት angle እጅግ በጣም አሁንም በተጣመመው እይታ ውስጥ ነው። እዚህ ላይ የመናፍስትን ክፉ ደባና ተንኮል ረስታችሁ ነው የምታዩት፣ የምትሰሙትም ረስታችሁ ነው። ምንድነው የሚለው ይሄ ሰውዬ ነው ምንድነው የሚቀባጥረው ነው የምትሉት። ግን በውስጣችሁ ያለውን የጠላት ኃይልና የገዥነት ባህሪውን የምታረጋግጡበት የላብራቶሪ ወይም ያን የሚያይላችሁ መሳሪያ እንደሌላችሁ አረጋግጬ እነግራችኋለሁ። ይሄ የመናፍስትን ዓለም እና የዚህን የጥፋቱን የአዙሪት መንፈስ በሕይወታችን ውስጥ መልካምና ቅን በጎና ሩህሩህ ገርና ትሁት የሆነ ትውልድ እንዳይገኝ በሚያደርግ የሰይጣን ሴራ ውስጥ ውስጣዊ ነፍሳችን መታሰሩን ለብዙዎቻችሁ ግልጽ እንዳልሆነላችሁ የምረዳበት እይታዎች ሰፊ ናቸው። ለምን እዚህ ጋር ቀለል የምናደርጋቸው በዙ፣ ደግሞም የሚቃለሉም በዙ እንጂ በመንፈሳዊ ቦታም የሚቃለሉ በዙ። ክፋታቸው በመንፈሳዊ ስፍራ ይታያል። ደግነታቸው አይታይም፣ ቅንነታቸው አይታይም፣ በጎነታቸው አይታይም። አባት ሆነው የአባትነት መንፈሳቸው በጎ መሆን ያቃተው ሆኖ ነው። ከዛም በላይ በአምልኮት መንፈሳዊ ክብር ውስጥ የሚያልፉበት ዋጋ በቅንነትና በእምነት ኃይል ውስጥ የተመረኮዘ አይደለም። ስለዚህ አረማውያን በቤቱ ውስጥ እንዳሉ አድርገን እንቆጥራለን። ስለዚህ ማቃለል ሶስት ቦታ ቁጭ ብሏል። አንደኛው መንፈሳዊ ቦታ፣ ሁለተኛው ዓለማዊ ቦታ፣ ሶስተኛው የእግዚአብሔር ራዕይ እና ኃይል ላይ ሁሉ ያለን የእምነትን ጸጋና ሞገስ በተራው መንገድ እንድናየው የሚያደርግ ሰይጣናዊ አሰራር፣ ቀለል አድርገን የምናይበት። አሁን የምንሄደው እንግዲህ ወደ ኢማማውያንና ወደ ዛምዙማውያን ነው። ኢማማውያን አስጨናቂዎች ናቸው። ዛምዙማውያን ሴረኞች ናቸው። ወደዛ ጉዞ ውስጥ የመሄዱ እድል ከትምህርታችን የሚመነጭ ነው፣ ከእውቀታችንም የሚመነጭ ነው። እውቀታችን ውስጥ አብዛኛው ክፍል ከስነ ተፈጥሯዊ ይዘት ባህሪ ውጪ በሆነው መንገድ ለጥላቻና ለተለያየ የርዕዮተ ዓለም ድፍረቶች መንገድ የሚከፍት እብሪተኝነትና እልህኝነትን፣ ሴረኝነትና
አስጨናቂነትም በሕልውናችን መግለጫው አንዱ እስኪሆን ድረስ እንፈተናለን። ሙሴ ምን እንዳለ ታውቃላችሁ? ወደ ተራራማው ሀገር መውጣትን አቃለላችሁት፣ እንደው ቀለል አደረጋችሁት እኮ አለ። ቀጥሎ ዘዳግም 1 ቁጥር 42 ላይ እግዚአብሔርም እኔ በእናንተ መካከል አይደለሁምና በጠላቶቻችሁ ፊት እንዳትወድቁ አትውጡ አትዋጉም በላቸው አለኝ። እኔም ተናገርኋችሁ፣ እናንተ ግን በእግዚአብሔር ትእዛዝ ላይ አመጻችሁ እንጂ አልሰማችሁም። በትዕቢታችሁም ወደ ተራራማው ሀገር ወጣችሁ። አስተውሉ። በትዕቢታችሁ ወደ ተራራማው ሀገር ወጣችሁ። ከዚያም በተራራማው ሀገር ይኖር የነበረውን የአሞራውያን ይኖር የነበረ አሞራውያን ወጥተው ተጋጠሟችሁ፣ ንብ እንደምታሳድድም አሳደዷችሁ፣ እስከ ሄርማም ድረስ በሴይር መቷችሁ ይላል። ሄርማ እስከ ሄርማ ድረስ በሴይር መቷችሁ። በቃ እንግዲህ አሁን ይሄ ነው ጠላት፣ እንደዚህ ነው። ቀለል ያደረግናቸው ነገሮች ብዙ አሉ። የጨሌውን ነገር ቀለል አድርገናታል። ይሄ አመቺሳውን ቀለል አድርገናዋል። የጣዖቱን የደብተራውን መተት ቀለል አድርገነዋል። አውደ ነገስቱን ቀለል አድርገነዋል። የኮከብ ቆጠራና የእድል እይታዎችንም እንደዚሁ ቀለል አድርገነዋል። ምን ያላቃለለው ነገር አለ? ምትሃትና አስማቶችን በሕይወታችን ውስጥ ገብተው በሚያደርጉት የጥቃት ኃይልና ጥፋት ላይም ቀለል አድርገነዋል። በተለይም ደግሞ በቤተሰቦች እናቶችና አባቶች እጅ ላይ የሚኖሩ ትውልዶች ቀለል ማድረግን ለምደዋል። ስትነግሯቸው ቀለል ተወት ምንም። አዎ፣ እዚህም የእስራኤል ሕዝብ ትልቁ ጥፋቱ በትዕቢታችሁ በአመጻችሁ ይላል። እግዚአብሔር ትእዛዝ ላይ አመጻችሁ፣ በትዕቢታችሁም ወደ ተራራማው ሀገር ወጣችሁ። ግን አለ ንብ እንደምታሳድድም አሳድዷችሁ እስከ ሄርማም ድረስ በሴይር መቷችሁ። ሄርማ ማለት ታማኝ ማለት ነው። በዕብራይስጥ ሄርማ። ሴይር ማለት ጸጉራም ምድር ማለት ነው። ሳሩ እንደ ጸጉር የሚዘናፈል የነበረበት ቦታ ነው። እስከዛ ድረስ መቷችሁ። በለመለመው ቦታ በለመለመው ሳር ላይ ተመቱ። በሰው ሀገር በሰው ምድር አለቁ። በሰው ምድር ወደቁ። በሰው ምድር ዘመናቸው አለፉ። እኛም በሰው ምድር አለፍን። ስንት ዘመን በሰው ምድር አለፍን። የ60 ዓመት ትውልድ በአብዛኛው በሰው ምድር አለቀ። በሰው ምድር ተቀበረ። በሰው ምድር ዘመኑ አለፈ። እድሜውም ታሪኩም ደስታውም በሰው ምድር አለፈ። በ artificial ኑሮ እንጀራውን መግፋት ጀመረ። የሌላውን ሀገር አሳደገ፣ የራሱን ሀገር ናቀ፣ የራሱን ሀገር አቃለለ። አዎ ንብ እንደምታሳድድ አሳድዷችሁ። አየህ፣ አይነ ጥላው፣ መተቱም፣ ቡዳውም፣ ዛሩም፣ ውቃቢውም ሕሊና ውስጥና ልቦና ውስጥ ተሰግስጎ የአስተሳሰብ አድማስን ሁሉ ተከታተለ። እንዲህ ነው እንግዲህ በሰው ምድር መሰቃየት ሆነ። በሰው ምድር ወደቁ፣ እስከ ሴይር ድረስ መጥቷችኋል። ከዛ በኋላ የሆነ ቦታ ላይ ቁጭ አሉ። የተቀመጡበት ቦታ ደግሞ ቃዴስ ይባላል። ዘዳግም ምዕራፍ 1 ቁጥር 46 ላይ እንደ ተቀመጣችሁበትም ዘመን መጠን በቃዴስ ብዙ ቀን ተቀመጣችሁ ይላል። በቃዴስ ብዙ ቀን ተቀመጣችሁ። በጣም የሚገርም ነው። ግን በቃዴስ ስትቀመጡ የተመታችሁ ጊዜ ግን ተመልሳችሁም
በእግዚአብሔር ፊት አለቀሳችሁ፣ እግዚአብሔር ግን ድምፃችሁን አልሰማም፣ ወደ እናንተም አላደመጠም። እንደ ተቀመጣችሁ ዘመን መጠን በቃዴስ ብዙ ቀን ተቀመጣችሁ። ብዙ ቀን። ቃዴስ ማለት የቅድስና ምድር ማለት ነው። በቅድስና ምድር እግዚአብሔር አላደመጣቸውም። አስታውሱ። ስንት መቶ ዘመን ቀደስን፣ ስንት መቶ ዓመት ቀደስን፣ ስንት ሺህ ዓመት ቀደስን። ግን እግዚአብሔር ለምን አላደመጠንም? ለምን ወደ ክፉ ሰዓት እንሄዳለን? እንቀድሳለን፣ ግን ይሄ ነው በቃ። እናስቀድሳለን፣ ግን ምንም ፍንክች የሚል ነገር የለም። ክፋት እንዳለ ነው። ተንኮል እንዳለ ነው። አመፃ እንዳለ ነው። ትዕቢት እንዳለ ነው። አኗኗራችን ውስጥ ክፉ ነገር እንዳለ ነው። አያችሁ፣ በተቀደሰም ስፍራ ቆመን እንኳ ክፉ ነገር ከህልውናችንና ከኑሯችን ከጊዜያችን አልተለየም። በቃዴስ ቁጭ ብለው እውነትን አልለዩም። ዛሬ ብዙ በእምነት ውስጥ አሉ የሚባሉ ሰዎች እምነት መኖሩን እንኳ የሚያምኑ የማይመስል ክፋትና ድርጊት ውስጥ ገብተው ሲፈጽሙና ሲክዱ፣ ሲዋሹና ሲያታልሉ፣ ሲሰርቁና ሲቀሙ፣ ሲነጥቁና ሌላውን ሲያስለቅሱ፣ በመተትና በአስማት በሟርት ሲጎዱ እንደ በደል ያልቆጠሩ ብዙ ናቸው። ግን ያሉት በቃዴስ ነው። እስራኤል በቃዴስ ቁጭ ብለው ያለቅሳሉ፣ እግዚአብሔር አይሰማቸውም። እኛም በቤተ መቅደስ ቁጭ ብለን ልጆቻችን ይክዳሉ፣ ቤተሰቦቻችን ይፈርሳል፣ አስተሳሰባችን ይጨነግፋል፣ ፕሮግራምና እቅዶቻችን ይመክናሉ፣ አኗኗራችን ይገለባበጣል፣ ጣቢያችን ይፋለሳል፣ አስተሳሰባችን ይጋጫል። ግን በቃዴስ ነን ያለ ነው። አያችሁ፣ በቃዴስ ቁጭ ብሎ መከራ አለ። እግዚአብሔር የማይሰማው ትውልድ። እየቀደስን እያስቀደስን ምንም የሚሰማ ነገር የለም። ግን ያለነው በቃዴስ ነው፣ በቅድስናው ስፍራ። ቃዴስን ዕብራይስጡ እንዲህ ይነበባል። ותשב בקדש ימים רבים הימים אשר ישבתם ይላል። ረጅም ጊዜ በቃዴስ ተቀመጣችሁ፣ ብዙ ዘመን። ישבתם אשר ישבתם רבים הימים፣ ረጅም ዓመታት በረጅም ጊዜያት በቃዴስ ቁጭ ብላችኋል። ገና አልተቀደሱም። የሚገርመው ይሄ ነው። እዛ ቦታ ላይ የተቀደሰ ስፍራ ተብሎ በቃዴስ ላይ ብዙ የምንማራቸው እውነቶች ነበሩ። ብዙ የምናውቃቸው እስራኤል ብዙ ሊያውቃቸው የሚገባ ተስፋዎች ነበሩ። ግን በዛ ተስፋ ውስጥ የሚያልፍበትን ሕይወት የሚችል የሚያገኝበትን እና ሰማያዊ ኃይልን የሚረዳበትን በጎነት በፍጹም ሊያውቀውና ሊረዳው አልቻለም። ዛሬ ብዙዎቻችን እምነትን በወግና በባህል ብቻ መያዛችንን ዛሬ መንፈሳዊ የተባሉት አባቶች በሚገባ አረጋግጠው ሊነግሩ የሚችሉበትን እውቀትና መንፈሳዊ የእምነት ኃይል በፍጹም በፍጹም ሊይዙም ሊወርሱም ሊጠብቁም የሚችሉበትን እድል ባጡበት የሕይወት ገበና ውስጥ እንገኛለን። ግን ያለነው በቃዴስ ነው። ሰባኪው ሰባኪውን ይጠላል፣ ቀዳሹ ቀዳሹን ይጠላል፣ ዲያቆኑ ዲያቆንን ይጠላል፣ ካህኑ ካህኑን ይጠላል። እንግዲህ በቃዴስ ቁጭ ብለን የምንጠላላና ጥላቻን የምናስተምር ሲሆን ጥላቻን የሚገልጽ ጉልበት እና እውቀት ከኖረን እንግዲህ የተሰወረ ሀገር አለን ማለት ነው። ክፉ ክፉ ትውልድ ሀገር የለውም። ክፉ ትውልድ ቦታና ስፍራ የለውም። ክፉ ትውልድ መኖሪያ የለውም። ክፉ ትውልድ የሚያወርስ ሰው የለውም።
ስለዚህ በቃዴስ ቁጭ ብለው ገና የሚዞሩት ሀገር አለ። የሚገርም ነው። እግዚአብሔር መልካሙንና ሰማያዊ ኃይሉን ከሁላችን ጋር ያደርግ። በጣም አሳዛኝ ወደሆነ ጎዳና ውስጥ ነው የምንሄደው እና በቤተ መቅደስ ቁጭ ብለን በጎና ክፉን የምንለይበት መንፈሳዊ ኃይል እንዳጠረን እንኖራለን። የመንፈስ ቅዱስ አሰራርና የመንፈሳዊ ሕይወት በጎነት አኗኗራችንንና አስተሳሰባችንን አድክሞታል። በየጊዜውና በየሰዓቱ ለክፉ ነገር የምንዘጋጅበት መንፈስ ክፉ እየሆነብን የመጣው። ስለዚህ ዘዳግም ምዕራፍ 2 ቁጥር 3 ላይ እንዲህ ይላል፣ ይህንን ተራራ መዞር ይበቃችኋል፣ ተመልሳችሁ ወደ ሰሜን ሂዱ ይላል። እግዚአብሔር ደግሞ አያችሁ ብዙ ዞረው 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 ቃዴስ ጋር ነበር የሚቀመጡት። አሁን ይህን ተራራ መዞር ይበቃችኋል አለ እግዚአብሔር። መዞር ይበቃል። አዎ አሁንም የአዙሪት አይነ ጥላ ויאמר אדוני אל לאמור רב לכם סוב את ההר הזה። እግዚአብሔር እንዲህ ብሎ ተናገረ፣ ይህንን ተራራ መዞር ይበቃችኋል። በቃ רב לכם סוב את ההר הזה፣ መዞር ይበቃችኋል። ተራራው መዞር በቃ። የክፋትን ተራራ፣ የክህደትን ተራራ፣ የአመፃን ተራራ፣ በጎነት የጠፋበትን የህሊና ተራራ፣ ብዙ ጊዜ በጣዖት የተመረዘ እና በክፉ ክፉ በክፉ ክፉ እየተገለጠ ሕይወታችንና ጊዜያችንን የሚሻማን የክፉ ሐሳብ ተራራ አሁን መዞር ይበቃችኋል። ተመልሳችሁ ወደ ሰሜን ሂዱ። አየህ፣ መዞር ይበቃል። በተቀደሰው ስፍራ ላይ ቁጭ ብለው እየዞሩ ነው የሚመለሱት። ተመልሰው ቃዴስ፣ ተመልሰው ቃዴስ። አንድ ነገር ግን ስለጎደላቸው ነው፣ መቀደስ። የቅድስና ስፍራ ነው ቃዴስ። ቃዴስ ባርኔ ማለት የቅድስና ቦታ፣ የቅድስና ስፍራ፣ የቅድስና ተቋም፣ የቅድስና አገር ማለት ነው። ግን እዛ ቦታ ላይ ቁጭ ብለው መቀደስ እንዲያሉ ማስቀደስና መቀደስ ብቻ ሆነ። ከነ ክፋታችን፣ ከነ ተንኮላችን፣ ከነ ምቀኝነታችን፣ ከነ ሐሜታችን፣ ከነ ሴረኝነታችን፣ ከነ ግብዝነታችን በመናፍስት ዳፍንት ተወጥረን በትዕቢት በዚሁ ሁኔታ ውስጥ እያለን በቃዴስ ቁጭ ብለናል። እንቀድሳለን፣ እናስቀድሳለን፣ ግን አንቀደስም። አንቀደስም። ስለዚህ ገና ወደ ዛምዙማውያንና ወደ ኤማማውያን እንጓዛለን። እዛ ቦታ ላይ ብዙ ነገሮች አሉ። አሁን እግዚአብሔር መዞር ይበቃችኋል አለ። መዞር የሚበቃቸው አለ ምክንያት አይደለም። ትንሽ የማገናዘቢያ ጊዜ እንዲሰጡ ነው። ብዙ ጊዜ ኢትዮጵያውያን በመሪነት ደረጃ ያሉ፣ በመንፈሳዊ ሕይወት መሪነት ደረጃም ያሉ የማገናዘቢያ ጊዜ ለእግዚአብሔር የመስጠትን እውነት ልባቸው አልተለማመደም፣ ሕሊናቸው አልተለማመደም፣ ባህሪያቸው አልተለማመደም። ምን እየሰራን ነው? የነገር ፋይል እየጨበጥን በተስፋውና በበጎው አካሄድ ውስጥ ማለፍ እንችላለን ወይ የሚለውን ነገር ለማስተዋል ጊዜ አላገኘም። በኢኮኖሚ ውስጥ ያለው ውጥረት፣ አልተገባይነት እና የክፋት እልህ፣ የክህደትና የውሸት ጠባያቶች ሙሉ በሙሉ የአስመሳይነት ገጽታን እንድንላበስ አድርጎናል። በዚህ ባህሪያት ውስጥ መንፈሳዊ ጸጋና ሞገስ እና ለቀጣይ ትውልድ ራዕይ ያለው ተግባር ላይ እንውላለን ወይ ብለን ስንጠይቅ መልሱ አጭር ነው። ገና እንዞራለን። መዞር ይበቃችኋል የሚል የእግዚአብሔር ድምፅ ለሀገራችንና ለሕዝባችን ለመሪዎቻችን ያስፈልጋቸዋል። መዞር ይበቃችኋል።
አቤት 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 መዞር ይብቃ ይላል እግዚአብሔር። ራብ ላኬን ሶብ ኤትሃ። በመዞር ጎዳና ውስጥ ወይም በመዞር መሄጃ ውስጥ ያሉት ውጥረቶች እጅግ በጣም ብዙ ናቸው። ከነዛ ውጥረቶች ውስጥ አንዱ ማረፊያ አለማግኘት፣ ማረፊያ አለማግኘት፣ የህሊና ማረፊያ፣ የህይወት ማረፊያ፣ የአካል ማረፊያ፣ የተስፋ ማረፊያ፣ የራዕይ ማረፊያ። እዚህ መንፈሳዊም ስፍራ ሆነን አንለይም፣ በስጋ ዓለም ሆነን አንለይም። ምክንያቱም በተደበላለቀ ስሜት ውስጥ ነው የምንኖረው። ኢዮብ እዚህ ጋር ድብልቅልቅ ብሎበታል። መንፈስ በፊቴ አለፈ፣ የሥጋዬ ጠጉር ቆመ፣ እርሱም መልኩን ግን ለመለየት አልቻልኩም፣ ምሳሌም በዓይኔ ፊት ነበር አለ። አያችሁ፣ ምሳሌውም በዓይኔ ፊት ነበረ። ስለዚህ የመለየትን ኃይል ከባህሪያችን ውስጥ በሚያስወግድ መንፈስ ሁኔታ ውስጥ እንዳንወድቅ እጅግ በጣም በአምልኮት በኩል ቅዱሱን ከርኩሱ የምንለይበትን ተግባር መያዝ አለብን። ዛሬ ብዙዎቹ ክርስቶስ ሞቶልናል ይላሉ። ክርስቶስ ተግባሩን ፈጽሞልናል፣ እኛ ተግባር አያስፈልገንም፣ ማመን ብቻ ነው ይላሉ። ማመን ብቻ እንዴት ነው ማመን? የማይሆን ነገር ነው። እምነት ያለ ስራ የሞተ ነው የሚለውን ቃል ወደ ጎን ትተነው፣ አንዳንዴ ደግሞ ስራን ያለ እምነት ደግሞ እንደዚህ ተቃራኒ የምንይዝበትን መንገድ አለ። ስራን ያለ እምነት፣ ስራን እንሰራለን ግን እምነት የለንም። በስጋ ወደሙ እምነት የለንም። ቅዱስ በሆነውና እርኩስ በሆነው መካከል እምነት የለንም። ስራ ግን ደግሞ እንሰራለን። እዚህ እምነት ያለ ስራ የሞተ ነው። እነዛ ደግሞ አፈንግጠው የሚወጡት ክርስቶስ እመን ትድናለህ ብቻ ነው የሚሉት። በጎውን ስራ፣ የአምልኮትን ስራ፣ የጸሎትና የስግደትን ስራ አቅልለው ይመለከታሉ። አየህ፣ የማቅለል ባህሪያቶች ደግሞ እጅግ በጣም የሚጨምሩት መናፍስቶች በባህሪያችን ውስጥ ከውስጥም ከውጭም በሚያመጡት logic ነው። አንደኛው ከውስጥ የሚያመጡት logic ከባህሪያችን ጋር በመያያዛቸው፣ አብረው በመወለዳቸው ወይም ካደግን በኋላ በመግባታቸው ነው። አተያያዛቸውም ደግሞ ንጹህ እና እርኩስ የሆነውን ነገር በማንለይበት ተክለ ቁመና እንድናድግ ነው የሚያደርገው። በመለኮታዊ ኃይል ውስጥ ያሉ መሪዎቻችን በመንፈሳዊ ተስፋና ስፍራ ላይ በስልጣን መዋቅር ቁጭ የሚሉትም የበደልን ኃይል እና የእርግማንን ጥፋት ለመለየት አቅም እስከ ማጣት ድረስ የሚፈተኑበት ጊዜና ሰዓትም ረጅም ነው። በቃሉ በኩል፣ በእግዚአብሔር ረድኤት በኩል፣ በተስፋው በኩል እና በስራ ትርጉም በኩል ያለው ነገር ላይ ትርጉም ሳይሰጡት በጭቅጭቅ፣ በንትርክ፣ በክስ፣ በክፉ ጠባይ፣ በሐሜት፣ በጥላቻ፣ በዘርና በጎሳ በመቧደን የሚያሳልፏቸው ጊዜያቶች ውስጥ ብዙ በረከቶችን ከልክሏቸው እድሜያቸውን በከንቱ ጨርሰው ዓይኖቻቸው ከሰንበቴ ሰወሩ፣ ከሰንበታቴ ሰወሩ፣ እኔም በመካከላቸው ረከስሁ ይላል እግዚአብሔር። ዓይናቸው የሚፈልገውን ብርሃን መለወጥ ብቻ ነው። ዓይናቸው የሚፈልገውን ብርሃን ነው የሚለወጠው። ክፉ መንፈስ እንዲህ ነው፣ ዓይንህን ነው የሚለውጠው። አሁን የክፉ ገጽታ እና የክፉ ጠባይ ባህሪ ውስጥ በተደበላለቀ ስሜት ውስጥ ውሳኔ አጥተህ በጎውን ነገር የምትለይበትን ኃይል አጥተህ ጊዜህንና ዘመንህን በጭንጋፉ በኩል እንድትገፋበት ትግል የሚያደርገው ከውስጥም ከውጭም መሆኑን መረዳት ይኖርብናል። ከውጭ ያየው ኢዮብ በዚህ መልኩ ነው። አየህ፣ መንፈስ በፊት ያለፈ፣ የስጋዬ ጠጉር ቆመ፣ እርሱም ቆመ፣ መልኩን ግን ለመለየት አልቻልኩም። አያችሁ፣ አስተማራችሁ፣ ብዙ ነገር አስረዳችሁ፣ ብዙ እውቀት እንዲሸምቱ ልጆችን አደረጋችሁ፣ በባዕድ ሀገር አስተማራችሁ፣ ደከማችሁ፣ ወጣችሁ፣ ወረዳችሁ፣ ለልጆች መስዋዕትነት ከፈላችሁ። ግን ልጆቹ ለእናንተ በጎ አይደሉም። ምንድን ነው ሲባል አየህ፣
የማታየው መንፈስ ቆሟል። በእያንዳንዱ ትውልድ ፊት ቆሟል። ኢዮብ ፊት እንደቆመ በእያንዳንዱ ትውልድ ፊት አይነ ጥላ ሆኗል፣ ግርዶሽ ሆኗል። በጎ ነገርን የምታስብበት ሕሊናን ወስዶብሃል። ፍቅሩን ወስዶብሃል። መንፈሳዊ ጥበብን ወስዶብሃል። መንፈሳዊ ጸጋን ወስዶብሃል። ስለዚህ ነገሮች ሁሉ የማይለዩ ይሆናሉ። ነገሮች ሁሉ በማይለዩበት ሁኔታ ውስጥ ዝም ብለን የምናወራ እንሆናለን። አሁን በዓለም ያሉ መሪዎች በሀገራችንም እንደዚሁ ብዙ ጊዜ ይሰበሰቡና ይወስናሉ። ገና ከበር ሲወጡ ተግባሩ የለም። ሁሉም በየመልኩ ይሰበሰባል፣ ይወስናል። ከበር ሲወጣ ተግባሩ የለም። ምክንያቱም በፊታችን የቆመው ጠላታችን በጎ መንገድ እየከለከለን መሆኑን አንረዳም፣ አላስተዋልም። ስለዚህ የባህሪ መበላሸት ቅድሚያ የሚሰጠው ጥቃት ነው። እንዲህ ይላል፣ በውስጡ ያሉ አለቆቿ የስስትን ትርፍ ለማግኘት ሲሉ ደምን ያፈስሱ ዘንድ ነፍሶችንም ያጠፉ ዘንድ እንደሚናጠቁ ተኩላዎች ናቸው ይላል። በቃ ሰዎች ወደ ተኩላነት እንዲህ ይቀየራሉ። እንደሚናጠቁ ተኩላዎች ናቸው። በቃ በእርግጠኝነት የሚነግረን የሕዝቅኤል ቃል ይሄ ነው። ቅዱሱን ከርኩሱ መለየት ሲያቅተን የምንናጠቅ ተኩላዎች እንሆናለን። ንጹሑን ከርኩሱ መለየት ሲያቅተን እና ለትውልድ የሚበቃውን የቅድስና መንፈስ ማስተማር ሲያቅተን የምንናጠቅ ተኩላዎች እንሆናለን። አሁን የንጥቂያ ዘመን እኮ ነው። አንዱ አንዱ ይነጥቀዋል። በቃ ንጥቂያ በቃ ለየትኛው ጊዜ በየትኛው ዘመን እንደምንነጥቅ እንኳ ግራ በተጋባ ሁኔታ ውስጥ ለራሳችን እንኳ እስከሚገርመን ድረስ ነው ንጥቂያው። ብዙዎቹ ነጣቂዎች አሁን ለራሳቸው ይገርማቸዋል። ምክንያቱም የስስት መንፈስ የስስት ትርፍ ለማግኘት ሲሉ እኮ ነው። የስስት ትርፍ ለማግኘት ሲሉ ደምን ያፈሱ ዘንድ ነፍሶችንም ያጠፉ ዘንድ እንደሚናጠቁ ተኩላዎች ናቸው። ሌላው ከዚህ ሁኔታ ውስጥ እግዚአብሔር ሳይናገር እኛ የምንናገረው ነገር ነው መለየት ያልቻልነው። እግዚአብሔር አልተናገረም፣ ግን እኛ ብዙ እናወራለን። ስለ ዴሞክራሲ እናወራለን፣ ስለ ሶሻሊዝም እናወራለን፣ ስለ ካፒታሊዝም እናወራለን። ቤት ምንም እናወራለን። ስለ ወዛደራዊ አምባገነንነት እናወራለን። ምን ወዛደር አለ? የማይሆን ዓለም አምጥተን እኛ የምናወራው እኛ ጋር የሌለውን ነው የምናወራው። አሁን የወዛደር May Day ቀን እናከብራለን። ጉድ እኮ ነው። አንድ ቀን ሙሉ ሳናከብር እንኖራለን። እኛም ኢትዮጵያውያን የወዛደሮች ቀን ብለን እናከብራለን። ስንት ዓመት 40 ዓመት ያህል እንግዲህ እያከበርን ልንኖር ነው። ያከበርነው ነገር ግን አላከበረንም። እኛ ሀገር ወዛደር የለም። የኢንዱስትሪ ተቋም ውስጥ የሚኖሩ ህይወታቸውን ጊዜያቸውን በማቴሪያልና በኢንዱስትሪ እድገት ያሻሻሉ ናቸው ወዛደር የሚባሉት። ወዛደር የለም። እኛ አርሶ አደር ነው ያለው። ስለዚህ የሌለውን ነገር ነው የምንናገረው። እግዚአብሔር ያልነገረን ነገር ነው የምንናገረው። እግዚአብሔርም ሳይናገር ነቢያቶቿ ጌታ እግዚአብሔር እንዲህ ይላል እያሉ ከንቱ ራእይን በማየት የሐሰትን ሟርት ለእነርሱ በማሟረት ያለ ገለባ በጭቃ ይመርጓቸዋል ይላል። በሟርት ያለ ገለባ በጭቃ ይመርጓቸዋል። የውሸት ተስፋ፣ የውሸት ራእይ፣ ሁሉ ነገር ውሸት የሆነብን በአሁኑ ዘመን ከ20 ዓመት በፊት የነበረ ራእይ ዛሬ ድንብርብሩ ወጥቶ ግራ በሚያጋባ ሁኔታ ውስጥ ዓለም ተመሰቃቅላ ስናይ ከ20 ዓመት በፊት የነበረውን logic ዛሬ ባዶ እንደሆነ ለመገንዘብና ወደ አምላክ ለመመለስ እድሉን አሁንም አላገኘንም። እንደገና ሌላ ዛሬ እንፈልጋለን። ይህ እግዚአብሔር ያልተናገረው ስለሆነ እኛ የተናገርነው ስለሆነ የተናገርነው ነገር ምን ሆነ ማለት ነው? በማሟረት ያለ ገለባ በጭቃ ይመርጓቸዋል ያለው ቃል ወደ ፍጻሜው እየቸኮለ መምጣቱን ያስገነዝበናል። እንዲህ አይነት ድቀት ውስጥ ስንገባ እንኳ መናፍስት ከፍተኛ የሆነ ድጋፍ ከባህሪያችን ውስጥ ያደርጋሉ። ድጋፋቸው ምንድነው? ሎጂኩን ማበረታታት ነው።
በየጊዜው የሚመጡት ድክመቶች ላይ የምናደርሰውና የምንፈልገው ግምገማ ንጹሑን ከርኩሱ መካከል፣ ቅዱሱ ከቅዱስ ባልሆነው መካከል የምንለይበትን ኃይል እግዚአብሔር ስለከለከለን፣ ከሕይወታችን በጎው ነገር ስለጠፋ፣ መንፈሱን ስላነሳብን ምን ይላል? የምድርን ሕዝብ ግፍ አደረጉ ይላል። የምድርን ሕዝብ ግፍ አደረጉ፣ ቅሚያም ሰሩ፣ ድሆችንና ችግረኞችን አስጨነቁ፣ መጻተኛውን በደሉ ይላል። እንግዲህ እድገታችን ወደዚህ ነው ማለት ነው። የመለየት ኃይል እጦት ሲመጣ እንዲህ ነው የምናደርገው። ነገሮችን የምንለይበት የቅድስና መንፈስ ስናጣ እንዲህ ነው የምንወድቀው። ምርጫችን የሰው ልጆች ሕይወት ላይ በግፍ መንጠልጠል ይሆናል፣ በግፍ መኖር ይሆናል። የምድርን ሕዝብ ግፍ አደረጉ ይላል። ቅሚያም ሰሩ፣ ድሆችና ችግረኞችን አስጨነቁ፣ መጻተኛውን በደሉ። ቅጥርን የሚጠግንን ምድሪቱንም እንዳላጠፋት በፈረሰበት በኩል በፊቴ የሚቆምላትን ሰው በመካከላቸው ፈለግሁ፣ ነገር ግን አላገኘሁም። በቃ ቅጥርን የሚጠግን ምድሪቱን እንዳላጠፋት በፈረሰበት በኩል በፊቴ የሚቆምላትን ሰው በመካከላቸው ፈለግሁ፣ ነገር ግን አላገኘሁም። አየህ፣ የመለየት ኃይል እጦት እንዲህ ነው። እግዚአብሔር ሰውን ሲፈልግ ሰው ያጣበት ቦታ በፈረሰበት በኩል የሚቆም ሰው ነው የጠፋው። እሺ፣ ጉባኤያችን ፈረሰ። ብዙ አባቶች አላችሁ፣ ብዙ ታላላቆች ሰዎች አላችሁ። ግን በፈረሰበት በኩል የምትቆሙበትን እድል አላገኛችሁም። ብዙ ሽማግሌዎች አላችሁ፣ ብዙ ወገኖች አላችሁ፣ ብዙ የተቸገራችሁ አላችሁ። በፈረሰው በኩል መቆም አልቻለም። የመለየት ኃይል እጦት አለ። ህዝቡ በመናፍስት እንዴት እንደተያዘ፣ እንዴት ጨካኝ ሊሆን እንዴት እንደቻለ፣ ዛሬ በሀገራችን ውስጥ ያሉት ስደቶች ከግድያው ጋር እንኳ በተያያዘ ሁኔታ የሚታየው ነገር አሳፋሪ ነው። እንደ ቤተ እግዚአብሔርም አሳፋሪ ነው። እንደ ቤተ አስተዳደርም አሳፋሪ ነው። እንደ ቤተ መንግስትም አሳፋሪ ነው። እንደ ቤተ ክህነትም አሳፋሪ ነው። ምክንያቱም አብሮ የኖረው አብሮ አንድ ጋር የነበረ ህዝብ ድንገት ተነስቶ ሲባላና ሲናከስ ማየት ምን ማለት ነው? ቅጥሩን የሚጠግንን ምድሪቱን እንዳላጠፋት በፈረሰበት በኩል በፊት የሚቆምላትን ሰው በመካከላቸው ፈለግሁ፣ ነገር ግን አላገኘሁም ይላል ሕዝቅኤል። በዛ ዘመን የነበረው ህይወት እና ጉዳት የዛሬ ዘመናችንም ጉዳት ነው። ለምን? መንፈሱ አንድ ነው። የጥፋት መንፈስ አንድ ነው። የጥፋት ኃይል አንድ ነው። ስለዚህ በዘመናችን ያጣናቸው ብዙ ነገሮች አሉ። በመናፍስት ህይወታችን ተጎሳቁሏል። አስተሳሰባችን ተጎሳቁሏል። አንዳንድ ጊዜ የምናየው የኢኮኖሚውን ብቻ ይሆንና እይታዎቻችን የመናፍስት ጉዳት በየት በኩል ሰብሮ መጥቶ የጭካኔ ተግባር በትውልዳችን ውስጥ ቦታ እንደሚይዝ ሳንረዳ በመቅረታችን የመለየት ኃይል እጦት እንዳለብን እዚህ ላይ ትልቅ ግንዛቤ ልንይዝ ይገባል። እና የርኩሰትን ዓይን የሚያዩ ሁሉ እርኩስን ብቻ ነው። የነገሮችን ክፉነት የሚለዩበትን መንፈሳዊ ጸጋ ከዓይናቸው ውስጥ ያጣሉ። ስለዚህ እንደሚናጠቁ ተኩላዎች ይሆናሉ። በውስጡ ያሉ አለቆቿ የስስትን ትርፍ ለማግኘት ሲሉ ደምን ያፈሳሉ፣ ነፍሳቸውን የሚያጠፉ ዘንድ እንደሚናጠቁ ተኩላዎች ናቸው የሚለው ነገር የእያንዳንዱን የሕይወት ኑሮ የሚመለከት ይሆናል። የቂሚያና የንጥቂያ ኑሮ፣ በመናፍስት የማታለል ዘዴ የመጨመር ኑሮ፣ በብልጠት አነጋገር የማሳመን ዘዴ፣ በማዕረግና በስልጣን ማታለል፣ በተቀደሰው ስፍራ እየኖሩ ማታለል፣ በአለባበስ ማታለል፣ እግዚአብሔር ሳይናገር የሚናገረን አስመስሎ ማታለል። ይሄ ነው እንግዲህ ከንቱ በሆነ የሟርት ራእይ መጠመድ። ያለ ገለባ በጭቃ ይመርጓቸዋል ያለ እውነት ብዙውን አኗኗራችንን የሚመለከት ይሆናል። የምድርን ሕዝብ ግፍ አደረጉ፣ ቅሚያም ሰሩ፣ ድሆችን እና ችግረኞችን አስጨነቁ፣ መጻተኛውን በደሉ። በቃ እንግዲህ ከዚህ በኋላ በፈረሰው በኩል ማን ይቁም ነው? ማን ነው በፈረሰው በኩል የሚቆመው? ፈለግሁ አጣሁ ይላል እግዚአብሔር እኮ። እና ወገኖች የመለየት ኃይል ዛሬ እጅግ በጣም በብዙ መንገድ የተጠቃንበትን ነገር ይገልጽልናል። የመለየት ኃይል እጦት ስለ እግዚአብሔር ክብር፣ ስለ ሰማያዊ ተስፋና ራዕይ ያለን መንፈሳዊ አድማስ እንዲጨነግፍ ምክንያት ሆኗል። መለየት የሚወድድ ምኞቱን ይከተላል፣ መልካሙን ጥበብ ሁሉ ይቃወማል። ሰነፍ የጥበብን ነገር አይወድም፣ በልቡ ያለውን ሁሉ መግለጽ ብቻ ይወዳል እንጂ ይላል መጽሐፈ ምሳሌ 18 ቁጥር 1 ላይ እስከ ቁጥር 2። ስለዚህ የስንፍና እውቀት፣ የስንፍና አስተሳሰብ፣ የስንፍና ሕይወት በመናፍስት ኃይል ውስጥ ተይዘናል። ጌታ በመጣ ጊዜ ያለው ይሄን ነው። ማለዳ ሰማዩ ደምቆ ቀልቷልና ዛሬ ይዘንማል ትላላችሁ፣ የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑን ምልክትስ መለየት አትችሉምን? መዋዕልሰ እፎ ኢተአምሩ አለ። መዋዕልሰ እፎ ኢተአምሩ፣ እንዴት ጊዜውን መለየት አቃታችሁ? እንዴት ዘመኑን መለየት አቃታችሁ ነው ያለው። እና ክርስቶስም ሲመጣ እንዲህ ግራ የተጋባ ትውልድ ስለነበረ ይህንን ግራ መጋባት የምንቋቋመው በእውነት ወደ ክርስቶስ ዞር ብለን ማስተዋልን እንዲሰጠን የመለየት ኃይልን ከባህሪያችን ውስጥ እንዲያቆምልን በመለየት ጸጋ ውስጥ ደግሞ ኖረን የክርስቶስን መንፈስና ጸጋ የታደልን እንድንሆን ያስፈልጋል። ወደ ዕብራውያን ምዕራፍ 2 ቁጥር 16 ላይ እንዲህ ይላል፣ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ይላል የኛ ጌታ። የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይለናል። ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። አያችሁ፣ በስጋችን ሲገለጥ የመለየትን ኃይል ይዞ መጣ። ዘመኑን ሁሉ ለየው። ስለዚህ ዛሬ ያለንበት ዘመን ዓመተ ምሕረት በክርስቶስ ኢየሱስ ወደ ዓመተ ምሕረት ውስጥ ገብተን አዲሱን ዘመን ዛሬ ስንቀበል ወደ መስቀል ቡራኬ አሁን እየደረስን ነው። የመለየት ኃይል እጦትን የበለጠ ከባህሪያችን ውስጥ አስወግደን የክርስቶስ ጸጋና ሞገስ ከባህሪያችን ጋር ዘልቆ እንዲኖር ታላቅ የጸሎታችንና የአምልኮታችን መግለጫ መሆን አለበት። ዕብራውያን ሲነግረን እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይልና ምዕራፉን ይደመድማል። ዕብራውያን ምዕራፍ 2 ቁጥር 18 ላይ እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። በክርስቶስ ኢየሱስ ነው የምንረዳው። ፈተናዎቻችንን ሁሉ እሱ የተሸከመልን ቢሆንም የመውጫውን መንገድ የሚሰጠን በሰማይ አምላክ አለ። ስለዚህ እርኩሱን ከቅዱስ ንጹሑን ከእርኩስ የምንለይበትን አእምሮና እውቀት እንደገና ከመንፈሳዊ ሕይወት ልንማረው የሚገባ ጸጋ ነው። ብዙ ጊዜ በዓለም መልስ የሌለው ውጥረት ውስጥ የምንገኝ ብዙዎች ነው። ለምን ሰው ወደ ጭካኔ ይሄዳል? ይሄ አሁን መልስ የለውም። ወደ ጭካኔ የሚሄደው መልሱ ከክፉ መንፈስ ጋር የተሳሰረ ትውልድ ስለሆነ ነው። ለምንድን ነው ትውልዳችን እየተማረ የተማረ የማይሆነው? ይሄ ሁልጊዜ የምንጠይቀው ጥያቄ ነው። ልክ ነው። ሁልጊዜ የተማረ ትውልድ አለን ብለን እንፎክራለን። ግን ተግባሩም ሂደቱም አፈጻጸሙም ጨለማውን የሚወክል አይነት ሆኖ ከብርሃን ይልቅ በጨለማው በኩል የምናልፍ ድንዛዜ ያለብን ሆነናል። ለምን እውነተኛ ሰው ከምድራችን ጠፋ የሚል ጥያቄ ብዙዎቻችሁ ትጠይቃላችሁ። ከሰውነታችን ውስጥ አብረን የተወለደን እውነተኛ የሆነ መንፈስ የለማ። በፊት ይቆማል ያለው መንፈስ እኮ ኢዮብ በደንብ ከፊቱ የቆመውን ስለለየ ነው። እኛ ከፊት የቆመውን አልለየንም።
ዛር ይሁን፣ ውቃቢ ይሁን፣ ዓይነ ጥላ ይሁን፣ መተት ይሁን፣ ቡዳ ይሁን፣ ልክፍት ይሁን የማ ልጆች እንደሆን እንኳ ግራ ተጋብተናል። በአብ በወልድ በመንፈስ ቅዱስ ስም የተጠመቅን ሆነን ሳለ ስንጠመቅ አብሮን የተጠመቀ ጠላት እንዳለ እንኳ ለይተን ለማወቅ አልቻልንም። ስለዚህ በዚህ ባመችሳው መንፈስ በመናፍስት ትውፊቱ በዛርና በውቃቢ በስተጀርባ የተወለድን ስለሆነ እያንዳንዷ መንገዶቻችን ግጥና ማጥ ከመሆን ባሻገር የጨካኞችን ኃይል የበለጠ የምንገልጥ ፍጥረቶች ሆነናል። የጭካኔ ግፍ የባህሪያችን ስጦታ ያደረገው አብሮን የተወለደ የግፍ መንፈስ ነው። በተለያየ ውስብስብ ሂደት ውስጥ የተገኘን ወገኖች መሆናችንንም እንዘነጋለን። የአንድ የትምህርት ቤት ተቋም ልጆች ብቻ አይደለንም። የብዙ ክፉ ነገሮች እና እርግማኖች መውጫዎች ሁሉ ሆነን ጭምር የምንገኝ ነን። ዝም ብለን ሁላችንም ኢትዮጵያዊ ነን ብለን የምንፎክረው እውነት አይደለም። ብዙዎቻችን ሰይጣናዊ ባህሪ ባለን ሁኔታ ውስጥ የተገኘን ነን። ከግርማ ሞገስ በስተጀርባ የሚወለደው ልጅ ዲያቆን ቢሆን፣ ካህን ቢሆን፣ መነኩሴ ቢሆን ሊያመጣ የሚችለው ጉዳት አብሮት እዛ ከግርማ ሞገስ ጋራ የነበረው የአባቱ መንፈስ ዛሬ ላለው አደጋ ተጠያቂው ቤተ ክርስቲያን ውስጥ ሆኖ አስወጪ፣ ከቤተ ክርስቲያን ውጪ ተቀባይ ሰይጣን አለ። ሁለት ቦታ እኮ ነው ሰይጣን የሚሰራ። እዚህም አስወጪ አለ፣ እዛ ተቀባይ አለ። በመናፍቁ ዓለም ውስጥ ተቀባይ አለ፣ እዚህ በመንፈሳዊ ሕይወት ውስጥ አስወጪ አለ። የዲያብሎስን አሰራርና የጥቃት ስልት የምንለይበት ኃይል እስካጣን ጊዜ ድረስ ብዙ እውነቶች ለሌሎች የተምታታ ነው የሚሆንባቸው። ለራሳችንም ግራ ተጋብተን ግራ በተጋባው አቋማችን ውስጥ በድንዛዜ ዘመን እንገፋለን። ኧረ የታሰሩት የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ኢየሱስ ክርስቶስ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የአብርሃምን ዘር የተካፈለው ኢየሱስ ክርስቶስ በስጋችን ውስጥ ቅዱስን እና ቡሩኩን ስጋውንና ደሙን ሊያኖርብን ስለወደደ በዛ ውስጥ እንድንወለድና እንድናድግ የእግዚአብሔር ፍቅር ነበረ። ግን ያን ሁሉ ትተን ዓለማዊ ሆነ። ስለዚህ ለዓለም እናገለግላለን፣ ለዘፈን እናገለግላለን፣ ለዳንኪራ እናገለግላለን። አያችሁ፣ የሚገርም ነው። በዘፈኑ ዓለም ውስጥ አንድ ቦታ በቅርብ ቀን ውስጥ አንድ ወንድማችን ቢያጣ ከካናዳ መሪዎች ጭምር ተንጫጩ። በደህንነት ጸጋ ውስጥ ብዙ ሰዎች በመናፍስት ተለክፈው መከራ ሲያዩ የሚጮህ አባት የሚጮህልን ወገን እኮ ነው ያጣነው። አያችሁ፣ ዓለም በራሷ እንዴት እንደምትሰራ፣ የክፉ መንፈስ አሰራርና ስልት እንዴት ሰፊ ደረጃ ላይ እንዳለው በዚህ የመገንዘብ ችሎታችን በጣም አጭር ሆኖብናል ማለት ነው። የመለየት ኃይል እጦት ዛሬ ብዙ ቦታ ላይ ፈተና ሆኖብናል። በየመድረኩ የምንጮኸው ጩኸት ከውስጣችን እውነትን የያዘ አይደለም። እውነትን እና ቅንነትን፣ ፍቅርንና ጸጋን፣ ሞገስና በረከትን የያዘ አይደለም። የጥላቻ እንጀራን ለመብላት ነው የምንጮኸው። የግፍ እንጀራን ለመብላት ነው የምንጮኸው። ለዚህ ነው እዚህ ላይ ቅዱሱን እና እርኩሱን ለመለየት አቃታቸው ብሎ ሕዝቅኤል የጮኸው ጩኸት በእውነትም በእኛ ዘመን ጊዜና ሰዓት ክስተቱን በከፍተኛ ሁኔታ አልቆታል። ስለዚህ ወገኖች እንግዲህ ይላል ዕብራውያን 2:14 ላይ፣ እንግዲህ ልጆች በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስን ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። አያችሁ እንግዲህ በስጋና በደም የተካፈለው አምላካችን ነገሮችን እንድንለይ እንጂ መለያና መጨበጫ በሌለው ሁኔታ ውስጥ ዘመናችንን እንድንገፋ አይደለም። ስለዚህ ቅዱስ ወደ ሆነው እንቅረብና እርኩስ የሆነውን የምንለይበት አቅም እንዲኖረን እግዚአብሔር አምላክ እንዲያግዘን በክርስቶስ ሥጋና ደም ታትመን የመንግስቱ ወራሾች እንድንሆን በጎ ፈቃዱ ይሆንልን። ስለዚህ ወገኖቼ የመለየት ኃይል በመለየት በኩል ሊመጣ የሚችል ሞገስ መሆኑን ልናውቅ ይገባል። አብርሃም ተለያለው፣ ተለየ፣ የተባረከ ትውልድና ዘር ወደ እመቤታችን የሚወስደው መንገድና ወደ ቅዱሳን ኃይልና ጸጋ የሚያመጣው የኢየሱስ ክርስቶስን ክብር በሩቅ ያየው በመለየት ቅድስና ውስጥ ነው። ኤልሻዳይ ነኝ ብሎ የሁሉን ቻይነቱን ሞገስ ሲያሳውቀው የመለየትን ኃይል ስላዳበረ ነው። በአምልኮት ተለየ፣ በጸጋ ተለየ፣ በሞገስ ተለየ፣ በሐሳብ ተለየ። የዘመኑን ትውልድ መምሰል ስላልቻለ እግዚአብሔርን መሰለ። እግዚአብሔርን የሚመስል ይስሐቅ፣ ያዕቆብ፣ ይሁዳ እያለ ወደ ድንግል ማርያም ጸጋና ሞገስ አደገ። ራእዩ የበረከት ትውልድን ወደሚያስገኝ ተስፋ ውስጥ የመግባት ምስጢር ተገለጠ። በዚህ በተገለጠው እውነት ውስጥ ደግሞ እኛ ተገኝተን በዓመተ ምሕረት በኢየሱስ ክርስቶስ ዘመን ውስጥ ስጋው በሚቆረስበት ደሙ ስጋው በሚፈተትበት ደሙ በፈሰሰበት ጸጋና ሞገስ ውስጥ አልፈን ክርስቶስን እንድንመስል ዋጋውን ለኛ አካፈለን። በደሙ በኩል የዲያብሎስን ኃይል ለመሻር በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስን ነው አለ። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ነው የሚለው። እንግዲህ በስጋና በደም የተካፈለው ቅዱሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ቅዱስ በሆነውና እርኩስ በሆነው መካከል የማንለይ ከሆነ አሁን ያለንበትን ማንነት በደንብ እንድንገነዘብ ያስፈልጋል። ግራ የተጋባ የተበጣበጥን ይህን የተደነጋገርን ማስተዋል ያጣን በጨለማ የምንርመሰመስ እርግማንን የምንከፍል ሕይወታችን ታሪክ አልባ የሆነ የዘመን ውድቀት የሚገለጽብን ችግርተኞች ነው። የተደበላለቀ ስሜት ያለን፣ ውሳኔ ያጣን፣ የሚያዘውና የሚጨበጠው ነገር ፍጹም የጠፋን፣ ግራ የመጋባት ሕይወት ባህሪያችንን ያጠቃ ወገኖች ነን። ስለዚህ ለቅሚያና ለንጥቂያ የምንኖር የመናፍስት ክፋት በባህሪያችን ውስጥ የሰለጠነ የምህረት ሕይወት፣ የፍቅር ሕይወት፣ የበረከት ሕይወት፣ የህሊና ሕይወትና የተስፋና የራዕይ ሕይወት የጨነገፉብን ወገኖች ሆነን እንገኛለን። ስለዚህ ወገኖች ያዕቆብ 2 ቁጥር 17 ላይ ይላል፣ ስራ የሌለው እምነት ቢኖር በራሱ የሞተ ነው። ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ብሎ ይነግረናል። እና ዛሬ ድንግርግራችን እየወጣ ያለንበት ወቅት ላይ ስላለ እምነትን በስራ በኩል እንጂ ያለ ስራ እምነት እንደሌለ ሁላችንም ልናውቅ ይገባል። ክርስቶስ ጸልዮልናል ብለን የምንተኛ ከሆነ ከዲያብሎስ ጋር ለመወለድ ጊዜው ቅርብ ነው። አሁንም ተወልደን መከራ እያየን ያለ ነው። ክርስቶስ ጾሞልናል ብለን ጾምን ከተውን በእውነት አመፀኞች የመሆናችን ባህሪ የተገለጠ ነው። ስለዚህ ጾሞልናል የሚሉትም አመፀኞች ናቸው፣ ጾሙን የካዱትም አመፀኞች ናቸው። በሁለት በኩል ዲያብሎስ የአመፃን ኃይል ያስተናግዳል። እዛ በርዕዮተ ዓለም አስተሳሰብ ውስጥ አደንዝዞ ባህሪያቸውን ከአምልኮት እና ከእግዚአብሔር መለኮታዊ ምሪት አርቆ የጨለማን ጊዜን በሕይወታቸው ውስጥ በጉልበታቸው ውስጥ እያፋጠነ ያሉትንም አላወቅናቸው፣ አልተረዳናቸው። ትውልዳችን ብርታቱም ጉልበቱም ከክርስቶስ መንፈሳዊ መገለጥ ጋር ሳይሆን ከራሱ የሀሳብ ስሜት ጋር የሚነጉድ ሆኖ ከሌሎች የሚጋራውን የባዕዳንና የአረማውያንን አስተሳሰብ ይዞ የሚራመድ ሁሉ በእውነት መንገዶቹ ሁሉ ርኩሱንና ቅዱሱን የመለየት አቅም ባጣ ተክለ ቁመና ውስጥ መሆኑን እንረዳለን። ይህም ደግሞ ፍጹም የሕይወት ዳፍንትን የመያዝ ገጽታ አንዱ ክፍል ነው። ስለዚህ ወገኖቼ መድኃኒታችን ኢየሱስ ክርስቶስ በስጋው በኩል ቀድሶናል፣ በደሙ በኩልም ባርኮናል። የሕይወት ተስፋና ራዕዮቻችንንም አበርትቶልናል። በመገለጥ ጸጋ ውስጥም ሕይወታችንን ቀድሷል። በአካል ሥጋ ተገኝቶ መለኮታዊ ኃይልን አሳይቶናል። ዕርገቱን ስናከብር ሥጋችን ወደ ሰማይ መሄዱን አምነን ነው። ስለዚህ ትንሣኤውን ስናከብር ሞት የተሻረበት የሕይወት ኃይል እንዳለን ክርስቲያኖች አምነን ነው። ስለዚህ ቅዱስ በሆነውና እርኩስ በሆነው መካከል፣ ቅዱስ በሆነውና ቅዱስ ባልሆነው መካከል የምንለይበትን መንፈሳዊ ጉልበት የምናገኘው ከቤተልሔሙ ከኢየሱስ ክርስቶስና ከቅድስት ድንግል ማርያም ጸጋና በረከት ነው። ስለዚህ በክርስቶስ ሥጋና ደም ተባርከን የጸጋው እና የሚስጥሩ የሰማያዊ ተስፋ ኃይሉ ተካፋዮች እንድንሆን እግዚአብሔር አምላካችን ያብቃን። የመለየት ኃይል እጦትን ከሕይወታችን አርቆ የምንለይበትን መንፈስና ኃይል እንዲሰጠን የእግዚአብሔር ቅዱስ ፈቃድ ይሁን። የዘላለም ሞገስና ጸጋ ከእናንተም ከሕይወታችንም ከዘመናችንም ከሀገራችንም አይጥፋ። የእግዚአብሔር ክብርና ኃይል ይጠብቃችሁ። ሰላም እግዚአብሔር አይለያችሁ። ደህና ሁኑ።